እውነት እስልምና ስለ አንድነት አላዘዘንም ወይ? እነሱን ከመለኮታዊ ትእዛዝ ቀንጨብ እያደረግን እንመለከታለን። አንድነት በእስልምና optional አይደለም፣ የምርጫ ጉዳይ አይደለም። አንድ ብንሆን ጥሩ ነው፣ ባንሆን ግድ የለም የሚባል አይደለም። በእስልምና mandatory ነው፣ ግዴታ ዋና አጀንዳ ነው። አንድነት ትርፍ አይደለም። የመግሪብን ሱና ብትሰግደው የበለጠ አጅር አለ፣ ባትሰግደው ተጠያቂነት የለብህም። እንደዛ አይደለም አንድነት በእስልምና። በርካታ ቁርአኖች፣ በርካታ የመልእክተኛው ትእዛዞች አጽንኦት የሰጡት ጉዳይ። ከዚህ ታላቁ የአላህ ቃል ብንጀምር ዋዕተሲሙ ቢሐብልላህ፣ በአላህ ገመድ ተሳሰሩ፣ ጀሚዓን ሁላችሁም፣ ወላ ተፈረቁ። አላህ አንድ ሁኑ ብሎ ካዘዘ በቂ ነበር። ምንን አስከተለ? ወላ ተፈረቁ፣ እንዳትለያዩ። ትእዛዝ በክልከላ ሲከተለው ጥብቅ መልእክትን ይይዛል። ሐብሉላህ የምትባለውን ሰሓቦቹ እንዲህ ተኗታል። እብኑ ዓባስ ምን ይላሉ? أي تمسكوا بدين الله፣ የአላህን ዲን ጠበቅ አርጋችሁ ያዙ፣ በሱ ላይ ተሳሰሩ። أركان الإيمان፣ أركان الإسلام፣ ሌላው ትርፍ ነው። መሰረታዊ አጀንዳዎች ላይ አንድ ሆኑ። እብን መስዑድ ታላቁ ሰሓባ ምን ይላል? أي عليكم بالجماعة፣ የሙስሊሙ ስብስብ ውስጥ አደራ እሱን ጠበቅ አድርጉት። የእሳቸው ደረሳ ሙጃሂድ የሚባለው أي بالقرآن አለ። ሐብሉላህ የተባለው በአላህ ቁርአን ላይ ተሳሰሩ፣ ቁርአንን የጋራ ዳኛቸው አድርጉት። እንዲሁ ሌላኛው ታቢዒ ምን ይላሉ? أي بأمر الله وطاعته፣ በአላህ ትእዛዝና እሱም በማምለክ ላይ ተሳሰሩ። አላህ በጣም የሚገርመው ይህ ትልቅ የአንድነት ግንብ፣ የሙስሊሞች የኃይል ምንጭ፣ የግርማ ምንጭ የሆነው አንድነት አደጋ ላይ እንኳን ከገጠመው፣ ንፋስ እንኳን ከገባው አስቸኳይ ጥገና እንደሚያስፈልገው ቁርአን ላይ ይነግረናል። ኢነመል ሙእሚኑነ እኽወቱን፣ ምእመናን ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድማማችነታችሁ መሃል ያለውን gap አጥብቡት፣ ቶሎ ጠግኑት። ሌላም ቦታ አጽንኦት ሰጥቶ ፈተቁላህ፣ አላህን ፍሩ እንጂ፣ ወአስሊሑ ዛተ በይኒኩም፣ መሃላችሁ ያለውን difference ቶሎ አጥብቡት፣ ግጠሙት ክፍተቱን። የ idea difference ሁሌም አለ። በፖለቲካ አቋም መለያየት ሁሌም አለ። አንዱን ያሳመነው ሐሳብ አለ፣ ሌላኛውን ያላሳመነው። ግን ወንድምነት ይጠበቃል በ idea difference መሃል። ይሄን ትልቅ ግንብ ለማፍረስ አንድነቱን ለመበታተን የሚጥሩትን አላህ ጠንካራ ዛቻ ያቀርባል። إن الذين فرقوا دينهم وكانوا شيعا لست منهم في شيء ይላቸዋል አላህ። እነዛ ዲናቸውን የለያዩ group group ሆነው የተለያዩት አንተ ከነሱ አይደለህም ይላቸዋል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚሁ ላይ ቁርአን ትእዛዛትና ማስጠንቀቂያዎች አንድነት እስልምና የሰጠውን ቦታ ያሳየናል። ወዳጆቼ፣ እህቶቼ፣ አንድነት power። አላህ ቁርአን ላይ ይህን ሲጠቅስልን ምን ይላል? ولا تنازعوا፣ አትጨቃጨቁ፣ فتفشلوا፣ ትሸነፋላችሁ፣ وتذهب ريحكم፣ ኃይላችሁ ይሄዳል። በልዩነት መሃል power የለም። በልዩነት መሃል ኃይላችን ቂብላችንን ታጣለ፣ ቁድስን ታጣለ። በ difference መሃል ዋና ንብረትን ትነጠቃለህ። አንተ የኔ ቤት ስራ ከሆንክ እኔ በአንተ busy ከሆንክ መሃላችን ላይ ያለን ውድ ነገር በጋራ እናጠዋለን። አንድ አባት ይባላል 10 ልጆች ነበሯቸው። ልጆቹ የሚያምሩ ናቸው፣ ጎረምሳዎች ናቸው። አባት ደግሞ ከባድ የሆነ ሀብት አላቸው። ከእርሳቸው እልፈት በኋላ ልጆች ተለያይተው ለውድቀት እንዳይበቁ ሰጉ።
መጨረሻ ላይ አባት ምን አደረጉ? ገቢራዊ ተምሳሌ ሊሰጧቸው ፈለጉ። ልጆችን በረሃ ሂዱና እንጨት አምጡ አሏቸው። አስሮችም አንዳንድ እንጨት ይዘው መጡ። እሰሩት አሏቸው። አሰሩት። ከታሰረ በኋላ ለእያንዳንዱ ግለሰብ እንጨቱን ሰጡት። ለወጣት ስበሩት አሏቸው። 10 እስር ነው፣ እንዴት ይሰብረዋል? ሁሉም ሞከሩ፣ አልተሳካላቸው። ከዛ አባት ቋጠሮውን ፈቱና አንዳንድ ሰጧቸው። ስበሩት አሏቸው። ወጣት ናቸው፣ ቀጭን እንጨት ነው። ቀጭ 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 አለ። አባት አሁን ማስረጽ የፈለጉት ትምህርት ሜዳ ላይ ቀረበ። ልጆች አሉ፣ አንድ ከሆናችሁ እንደዚህ እንጨት የሚሰብራችሁ የለም፣ ከተለያያችሁ ግን ተንጣጣችሁ ታልቃላችሁ። አንድነት ኃይላችን፣ ንፋስ አለማስገባት ብርታታችን፣ በእይታ እንኳን አንድ መሆን፣ በመሰብሰብ አንድ መሆን ግርማ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ረሱሊላህ ሐዲስ ላይ ምን ይሉናል? አላ አዋጅ፣ ኢነ ፈሳደ ዛተል በይን፣ በመሃላችሁ ላይ እኮ ክፍተት መፈጠር፣ ልዩነት መፈጠር ሂየ አልሓሊቃ ላጭ ናት እሷ ይላል። ላ አቁሉ ተሕሊቁ አሸዕር ጸጉርን ይላጫል ማለት አይደለም፣ ወላኪን ተሕሊቁ ዲን ዲንን ይላጫል። Totally ዲንን ታጠዋለህ በልዩነት መሃል። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የዒድ ሰላት ሲደረግ ሁሉ እንዲወጣ ያዙ ነበር። ሕፃናት፣ እናቶች፣ አባቶች ሁሉ እንዲወጣ ያዛሉ። ሐታ ሐዲሱ ለምን ይላል? ወልሑየዱ ይላል። ሐይድ የሆነች ሴት እንድትወጣ ትታዘዝ ነበር። ግርማው መታየት አለበት ተሰብስቦ። ግልጽ ነው። ሴት ልጅ አይደለም ሐይዱና normal የምትሆን ቤቷ መስገድ ይመረጥላታል። የዒድ ሰላት ላይ ግን ግርማ መፍጠር አለባት። ስብስቡን ማዳመቅ አለባት። ዒድ ሰላት ላይ ወጠን ዳር እንቀመጥ ነበር ትላለች ሰሐቢይቱ። አንድነት ኃይል ነው። አንድነት ግርማ ነው። ይህን ትልቅ እሴታችን ልንጠብቀው ይገባል ነው የቁርአን መልእክት። ይሄ ብዙ ተብሏል። ሁሉም ዳዕዋ መድረክ ላይ የቀረበው ሁሉ አንድ እንሁን፣ ለምን አንድ አንሆንም ሁሌ ተብሏል። እናንተ ጋር ግን ዛሬ ማሳለፍ የምፈልገው የልዩነት መንስኤዎች ምንድን ናቸው? ብዙ ጊዜ ይሄ ሁሉ የቁርአን ትእዛዝ፣ ይሄ ሁሉ መለኮታዊ መመሪያ እያለ የልዩነታችን ምክንያት ምንድን ነው? የመጀመሪያው ቅለቱል ዒልም፣ የግንዛቤ ማነስ፣ የእውቀት ማነስ እንደ ዋነኝነት ይጠቀሳል። ለአንዳንዱ ዳሩ መሃል መስሎት፣ ሱናው ዋጅብ መስሎት፣ ሐላሉ ሐራም መስሎት መለያየት በዋነኝነት ከሚጠቀስ ነጥብ ነው። ሁለተኛ ትልቁ ነጥብ የኢስላምን ሁለንተናዊነት ገጽታ አለመረዳት። እስልምና ዓቂዳ ነው አይደለም፣ እምነት ነው። ሁለተኛ አኽላቅ ነው፣ ስነ ምግባር ነው። ሶስተኛ ሙዓመላት ነው፣ አብሮ መኗኗር መስራት ነው። Islam also participates in politics። ኢስላም ፖለቲካም ነው። ይሄን ሙሉ ስዕል አለመውሰድ አንደኛው አንድ ቦታ ላይ ሲያተኩር ሳየው ሌላኛው ከዲን የወጣ አድርጎ እንዲስለው ያደርገዋል። አንድ ደብዳቤ ላንብብላችሁ። ደብዳቤውን የጻፉት ፉደይል ብኑ ዒያድ ይባላሉ። ፉደይል ብኑ ዒያድ ዓቢዱል ሐረመይን ይሏቸዋል። በአምልኮ በጣም አላህን በመገዛት የሚታወቁ ናቸው። ታሪካቸው ለዛሬ አላቀርበውም እንጂ ካሁን በፊት ሽፍታ ነበሩ። ፉደይል ማለት ሽፍታ አዳኝ ነበሩ። መጨረሻ ላይ አላህ ተውበትን ወፍቋቸው ወደ አላህ ጥቅልል ብለው ገቡና በጣም አላህን ከማምለካቸው የተነሳ የሁለቱ ሐረሞች የመዲናና የመካ ዓቢድ አላህን ፈሪ የሚል ስያሜ ተሰጥቷቸው ነበር። ሁሌም ዚክር ላይ ናቸው። ሁሌም ሌሊት ቆመው ተሐጁድ ሰላት ላይ ናቸው። ከቁርአን ጋር አይጠፉም። ዚክር ካፋቸው አይለይም። ንግግራቸውን መጥነው ነው የሚናገሩት። ስለ ራሳቸው ሲናገሩ እኔ እኮ ከጁምዓ እስከ ጁምዓ ንግግሩ የሚጽፍ ሰው አውቃለሁ ይላል። ከባድ ነው። እና አሊሞቹ ምን አሉ? ስለ ራሱ እያወራ ነው አሉ። ከጁማ እስከ ጁማ ያለው list አድርገው edit ያደርጉታል። ይህ አላህ የሚያስከፋ ነው፣ አስተግፊሩላህ ይሉታል። ይህኛው ደግሞ አምቻለሁ ይላሉ፣ ይቅርታ ይጠይቁበታል። ኸይሩን ደግሞ አላህን ያመሰግንበታል። እሳቸው በጣም አምልኮ ላይ ስላሉ የእርሳቸው ባልደረባ እብኑ ሙባረክ ደግሞ አብዱላህ እብኑ ሙባረክ አላህ ጂሃድን አግርቶላቸው ሁሌም ያቀራሉ፣ እንደሳቸው ዒባዳ ያደርጋሉ። ግን አብዛኛውን ወቅት ዳር ድንበር ለማስከበር ጦር ሜዳ ነው የሚያሳልፉት። ትልቅ ዓሊም ናቸው። ይህ ሰው ምን ነው መስጂድ ጠፋሳ ከዚክር ራቀሳ ብለው አንድ ደብዳቤ ጻፉለት። አንተ አብዱላህ እብኑ ሙባረክ እስኪና ወደ መስጂዱ፣ እስኪ ወደ ዚክሩና በረሃ ላይ አበዛሃሳ ብለው ላኩላቸው። አብዱላህ እብኑ ሙባረክ በዚህ ወቅት ተቆጡ። ጂሃድም ያህል ሜዳ ላይ ያለው ወደ ዚክር ይጠራኛል እንዴ? ትልቁ ዚክር ላይ እኮ ነው ያለው። አንዲት ደብዳቤ በግጥም ላኩላቸው። يا عابد الحرمين አሏቸው። አንተ የሁለቱ አገራት አላህን አምላኪ ወይ አሏቸው። لو أبصرتنا ብታየን ኑሮኛን ምናሳልፈውን ውጣ ውረድ لعلمت أنك بالعبادة تلعب በአምልኮ የምታላግጥ ይመስልሃል። من كان خيله يتعب في باطل ያንተ ፈረስ እኮ እዚህ ከተማ ላይ ነው በማይረባ ነገር የሚጠፋው፣ ከቤት መስጂድ ነው ያንተ። فخيولنا يوم الصبيحة تتعب የኛ ፈረስ እኮ ጠላት ጋር በሚደረግ ፍልሚያ ላብ ሲውጣቸው ነው የምናየው። ማን ነው አምልኮ ላይ ያለው? ولقد أتانا من مقال نبينا በእርግጥ ከነቢዩም ደግሞ እኮ ዘገባ መጥቶልናል። قول صحيح صادق لا يكذب እውነተኛው መልእክተኛ እንዲህ ብሎናል። لا يستوي غبار خيل الله في أنف امرئ በአላህ መንገድ ላይ ስትታገል አፍንጫ ላይ የሚገባ አፈርና ودخان نار تلهب በአላህ መንገድ ስትደክም አፍንጫ ላይ የገባ ቦራና የጀሃነም ጭስ እኮ አይሰባሰብም ብለውናል። እዛ እኮ ነው ያለው። هذا كتاب الله ينطق بيننا ይህ የአላህ ኪታብ ነው፣ መሃላችን ይዳኘን። አንተ ፉደይል ليس الشهيد بميت لا يكذب ሸሂድ ማለት እኮ ሳይዋሽ የሞተ ማለት አይደለም። አይደለም እንዴ? ሜዳ ላይ ወጥቶ የተሰዋ ማለት ነው። ማን ነው እየቀለደ ያለው አሉት። ከዛ ማስከትለው ምን አሏቸው መሰላችሁ? የኢስላምን ጥቅል ስዕል የሚያሳይ إن الله من عباده إن لله አሉ ከአላህ ባሮች ውስጥ እኮ ለአንዳንዱ አላህ ዚክርን የከፈተለት አለ። أذكار الصباح والمساء ማለት አላህ ይሰጠዋል። ለሌላው ቁርአን የገራለት ሰው አለ። ሶስተኛው ጾም የሚቀለው ሰው አለ። ራሳችሁን አትታዘቡ? ለአንዳንዱ ጾም በጣም ይገራለታል። አንዳንዱ ደግሞ ጾም ሲመጣ በጣም ይጨንቀዋል። እናንተም አካባቢ 20 ሰዓት አልጾምም ብሎ ኢትዮጵያም ይገባል። ተሳሳትኩ? አዎ 20 ሰዓት ነው ብሎ የሚወርድ አለ አይደል? ኢትዮጵያ ሰው እንደ ባህሪው አላህ ገርቶለታል። ጾም ተራ የሚመስለው ሰው አለ አይደለም? ረመዳንን ሰኞና ሐሙስን መጾም የማይከብደው ሰው አለ። ሌላው ደግሞ ረመዳንን በዱዓ ነው የሚጨርስ። ግማሹን እስከ 8 እየተኛ እንዲህ ነው የሚያሳልፈው። ሌላው ቁርአን ይገራለታል። ሶስተኛው ሰደቃ እጁ ጋር አይቋረጥም። አራተኛ ካልበረደው እንኳን እጁ የማያወጣ ደግሞ ንፉግ ይኖራል። አላ ኩል ሐል እብኑ ሙባረክ ምን አሉት? አንተ ፉደይል ሆይ አላህ እኮ ለባሮቹ የተለያየን ነገር አግርቷል። ለአንተ አላህን ማምለክ፣ መዘከር፣ ቁርአን መቅራትን ገርቶልሃል። ለእኔ ውስጥ ደግሞ የተወደደው ሜዳ ላይ ወጥቼ የአላህን ዲን ለማስከበር መፋለም ነው። ሁለታችንም ትክክለኛ ነን አሉት። ግልጽ ነው ወዳጆች። አሁን በዚህ ዘመን አንዳንዱ አኽላቅን ማስተማር አለብኝ ብሎ ይነሳል። ማህበረሰቡ ዘንድ ያለው ውድቀት የስነ ምግባር ውድቀት ነው። የፕሮግራም ቀጠሮች አይከበሩም። ሰው ይዋሻል። አማና ሰጠኸው ስልክህን አያነሳልህ። ስለዚህ ማስቀደም ያለብን ስነ ምግባር ነው ብሎም ያምናል። ጥናቱ ያደረሰው እዚህ አቋም ላይ። ንግድ አምነኸው የሁለት ወር ቸክ ሰጥቶ 6 ወር አታገኘውም ብርህን። ከባድ ነው። አዲስ አበባችን ላይ ንግዱ ብትገቡ ጭራሽ አንዱ ምን አለ፣ ቁጭ ብለን እያወራን ብር ሰጥቶታል፣ ቼክ ሰጥቶታል፣ የ3 ወር ለብዙ ጊዜ አቆየበት። ጨረሻ እንዴ በጣም እንትን ብዬ በሌላ ስልክ ትደውላለህ፣ ያው አላነሳልህ ሲሉ በሌላ ስልክ ስደውል አነሳውና hello አብደላ ነህ ስለው ተሳስተዋል አለኝ። ግልጽ ነው። የራሱን ስልክ አንስቶ ተሳስተዋል ሊል ይችላል። ስለዚህ አኽላቅ problem ነው ያለ፣ እዚህ ኡማ ላይ መስራት ያለብን morals ላይ ነው ብሎ ከተነሳ ኢስላምን እየሰራህ ነው የሚባል። ሌላኛው ደግሞ እንዴ ይቀለዳል እንዴ? ሰው ሽርክ ውስጥ ነው ያለ፣ ጠንቋይ ቤት እየተመላለሰ ነው፣ በማይሆኑ ነገሮች ነው እያመለከ ያለ፣ ለባዕድ አምልኮ ያርዳል። አቂዳ ነው እንጂ ማስተማር አለብን ካለ የኢስላምን አንድ part ይዘሃል ነው የሚባል እንጂ ከእስልምና ወጣሃል አይባል። ቅድሚያ ለአቂዳ ምናምን ብለህ ልታወግዘው አይገባም። አንተ እሱን አስተምር፣ እሱ ደግሞ ያንን ይሸፍን። ሶስተኛው ደግሞ no፣ የሙስሊሙ ዓለም problem economically አላደግንም። እነዚህ soft powers የሚባሉት economy፣ media and education ሶስቱ ላይ ነው መስራት ያለብን። መማር አለበት፣ scholarship ማግኘት አለበት። የኔ የህይወት ግብ ይሄ ነው ብሎ ከተነሳ go on ነው የምትለው። ግልጽ ነው። Economically ማደግ አለብን ብሎ ከተነሳ ቀጥል ነው የምትለው። አራተኛው ደግሞ no፣ NGO ዎችን ከፍተን አክፍሮት ኃይላት በየገጠሩ እየበሉ ያለውን ወገኔን እኔም ዱቄትና ስንዴ ሰጥቼ ወደ ቤቱ መመለስ አለብኝ ብሎ ልንቀሳቀስ ካለ go on ነው የምትለው። የኢስላምን አንድ part ነው የሸፈነው። አንተ ብቻ አይደለህም ትክክል። ሶስተኛው ደግሞ የኢትዮጵያን ታሪክ ሳነበው ታሪካችን ተበርዟል። የኢትዮጵያን ሙስሊሞችን consider ያደረገ የታሪክ መጽሐፍ አላየውም። ስለ ታሪክ መመራመር አለብን ብሎ ሲነሳ go on ነው የምትለው እንጂ ይሄን አስቀምጠህ መስጂድ ውስጥ ኪታብ ተውሂድ አቅራ አትለው። ግልጽ ነው ወዳጆቼ። የስራ ክፍፍል ያስፈልጋል። የኢትዮጵያን ታሪክ ስታዩት አሳዛኝ አሳዛኝ ነው። አሁን ትንሽ እንኳን በቅርቡ የወጡ ወንድሞቻችን ያደረጉት ጥረት የፈጠረውን ለውጥ አስተሳሰባችን ላይ ታቸዋል። ኢትዮጵያን ይገልጻል የሚባለው መጽሐፍ ማን ነው? ፍቅር እስከ መቃብር ነው አይደል? ኢትዮጵያን ይገልጻታል ተብሎ ከሚታመንበት መጽሐፍ ውስጥ፣ እዛ መጽሐፍ ውስጥ ሙስሊሙ አሳላፊ ሆኖ እንኳን አልገባም። ግልጽ ነው። ይሄ ዕቃ አሳላፊ ያለ አልፎ ሐጅ እንትና ወጣ ከሻህ አብደላ ሱቅ ከረሜላ ገዛች የሚል እንኳን የለም። በስም ደረጃ እውቅና አልተሰጠህም። Existence ህ ተዘሏል። ሰው ታሪክን መመለስ አለብኝ፣ የኔ የህይወት ግብ ይሄ ነው ካለ አኽላቅ አስተምር እሱን አትለው፣ go on ነው የምትለው። ይሄን ልዩነት አለመረዳት የአንድነት ጸር ነው። ለዛ ነው ያነሳው። የኢትዮጵያ ታሪክ እንዴት ነው የተጠናው? የታሪክ ምሁሮች በሶስት ያስቀምጡታል። የመጀመሪያው omission ነው። ሁለተኛ selection ነው። ሶስተኛ demonization። የታሪክ አጥኚዎች ታሪክን ስታነብ ታሪክ የሚጻፈው በሶስት ነው። አንደኛ historical figure አለ፣ ታሪካዊ ስብዕናዎች አሉ፣ ያነሷቸዋል። ልብነ ድንግል፣ አጼ ምናምን ብለው personality ዎችን ይመርጣሉ። ከዛ historical period አለ፣ የተወሰነ የታሪክን ጊዜ ይወስዱታል። ሶስተኛ ደግሞ historical event አለ፣ ክስተቶች አድዋ ምናምን ብቻ ተብሎ ይመረጣል። ከዛ ውጭ አንተ ብቅ ካልክ select ያደርጋሉ፣ አንተን አውጥተው የሆነን ታሪክ ብቻ፣ ካስፈለገ ደግሞ demonize እንዲህ ረግጠው ያልፋሉ። ፈጠህ ደግሞ በጣም ከወጣህባቸው ያጨልመሃል ትንሽ። ስለዚህ ታሪኬ ተበድሏል። የሰዎች ስልጣኔ ማንነት የሚመነጨው ከታሪኩ ነው። ትናንት የሌለው ዛሬም ነገም የለውም። ትናንት መመለስ አለብኝ ታሪኬን ብሎ የታሪክ ጥናት ድርሳን ሲያገላብጥ ስታየው ምን ትላለህ? Go on ነው የምትለው። Never እናንተ አልገባችሁም ብሎ ደግሞ አራተኛው የኛ ችግር politics ነው። ፖለቲካው ላይ መግባት አለብን ካለኝ ሶስተኛውን ሰው ምንድን ነው የምትለው? Go on ነው የምትለው።
ፓርቲ አቋቁሜ መወዳደር አለብኝ፣ ፓርላማ ውስጥ ገብቼ ውሳኔ መስጠት ላይ መሳተፍ አለብኝ ካለ go on፣ ኢስላምን እየሰራህ ነው ልንለው ይገባል። የኤርዶጋኑ የመንፈስ አባት እርበካን የሚባሉት አንድ አባባል ይላሉ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። Is that clear? እንዲህ ፖለቲካ ምናምን እንደነካ እንጨት የምትሸሸው አይደለም። Participate ታደርጋለህ። አገርህን እምነትህን በሚጠቅም ፓርኩ you can participate። ይሄን ነው እኔ መሄድ አለብኝ ካለ go on, it's part of Islam ልትለው ይገባል። ይሄ ስዕል ከተገለጸልን ሐሰን ተሕፊዝ ቁርአን ሲከፍት ና ፖለቲካ ላነ እና አልለው፣ he's working part of Islam። የስራ የኃላፊነት ክፍፍል ውስጥ እንገኛለን ማለት ነው። Is that clear? ፉደይል ብኑ ዒያድ በእብኑል ሙባረክ አላቆሙ። ኢማሙ ማሊክን ታውቃላችሁ። ኢማም ዳር ልሂጅራ፣ የስደቱ ሀገር የመዲና ኢማም ነው የሚባሉት። ነቢዩ ስ ሰለም ገና ድሮ ተንብየውላቸው ነበር። ለወደፊት አንድ ኢማም ይመጣል መዲና ላይ፣ እሱ እንጂ ሐዲስ ሚያቀራ እስኪጠፋ ድረስ ያሉትን ሐዲስ የሐዲስ ምሁራን እሳቸው ናቸው ስለ ኢማሙ ማሊክ ነው የተናገሩ ብለው ኢማም ዳሪል ሂጅራ ይሏቸዋል። የስደቱ ሀገር መሪ ማለት ነው። ሐዲስ ነው የሚያቀሩት። ጠዋት ተነሱ እስከ ማታ ሐደሰና ሐደሰና ሐዲስ ነው የሚያስተላልፉት የነቢዩን ስ ሰለም። ፉደይል ብኑ ኢያድ ሲመለከቷቸው ኢማሙ ማሊክ ምንድን ነው አሉ። ቅድም እብኑ ሙባረክን እዛ ጦርነት አበዛ ብለው፣ እሳቸው ደግሞ ቀኑ ሙሉ ሐደሰና ሲሉ ነው የሚውሉ ሐዲስ ሲያስተምሩ። እንዲሁ ቀነስ አድርገውና ወደ ዚክሩና ብለው ደግሞ ጻፉላቸው። ከዛ ኢማሙ ማሊክም ልክ እንደ አብዱላህ ብኑ ሙባረክ ደብዳቤ ጻፉላቸው። አንተ ፉደይል፣ አላህ እኮ ሪዝቅን መሃላችን ላይ እንዳከፋፈለው አምልኮዎችና ዝንባሌዎችን አከፋፍሏል። ሁሉም አላህ ለፈጠረው ነገር የተገራ ነው። እኔም ያለሁበት ኸይር ነኝ፣ አንተም ያለህበት ኸይር ነህ። ታረቁ አይደል? ይህ concept እኛ ውስጥ ያስፈልገን። የስራ ክፍፍል፣ የሚና ክፍፍል፣ ሁሉንም በአንድ ቅርጫት ውስጥ ገብተህ ታጨቅ ያለ ማለት ዝንባሌ መዳበር አለብን። ይህ ነው አንድነትን የሚያመጣው። Unity in diversity እንለዋል። በልዩነት መሃል፣ በዝንባሌ መሃል ያለ አንድነት። የመጀመሪያው ነጥብ ይሄን ጥቅል የኢስላም ስዕል አለመረዳት የልዩነታችን ነጥብ ነው።